ትኩረት ለሚነፍጓችሁ ሰዎች ምላሽ። ሁልጊዜ ለአንድ ሰው ትኩረት እየታገልክ እንደሆነ ይሰማሃል? ሁልጊዜ ጥረቱን ሁሉ የምታደርገው አንተ ሆነህ ምንም ምላሽ ሳታገኝ ስትቀር በጣም ተስፋ አስቆራጭ ሊሆን ይችላል። ያ ሰው ለአንተ ግድ ያለው እንደሆነ መጠራጠር ልትጀምር ትችላለህ። እንደ ግንኙነት ባለሙያዎች ገለጻ የአንድን ሰው ትኩረት ለማግኘት መታገል ብዙውን ጊዜ በተቃራኒው የሚሰራና ከእርስዎ እንዲርቁ የሚያደርግ ነው። ግን ይህንን ሁኔታ ለመቋቋም በጣም የተሻለ መንገድ አለ ብላችሁስ? በእርግጥ በዚህ ቪዲዮ ውስጥ የማሳይህን 9 ደረጃዎችና ምክሮች ከተከተልክ የሰዎችን ትኩረት ማግኘት ብቻ ሳይሆን ማስደመም ትጀምራለህ። ይህንን ቪዲዮ ባልተከፋፈለ ትኩረት ተመልከትና ወደ ህይወትህ አስገባው ወይም ወደ አንተ ህይወት ወስደህ ለውጥ ታገኝበታለህ። ለሳቢሳ ሚዲያ አዲስ የሆናችሁ subscribe አድርጉ፣ ሀሳብ አስተያየታችሁንም comment ላይ ጻፉልኝ። አብራችሁን ቆዩ። አንዱና የመጀመሪያው ችግሮችን ተረዳ። ወደ መፍትሄው ከመግባታችንና ከመስጠታችን በፊት አንድ እርምጃ ወደ ኋላ እንመለስና ችግሩን በተሻለ ለመረዳት እንድንችል እንመርምረው። አብዛኛው ሰው የሌላን ሰው ትኩረት ለማግኘት የሚታገልበት ዋነኛው ምክንያት ችላ መባልን ወይም ውድቅ መደረግን ስለሚፈራ ነው። ጥረት ካላደረጉ ሌላኛው ሰው በፍጹም እንደማያስተውላቸው ያስባሉ። ስለዚህ በተቻለ መጠን ለሌላ ሰው ቅርብ ለመሆን ይሞክራሉ። እናም ትኩረታቸውን ለማግኘት የሚችሉትን ሁሉ ያደርጋሉ። የተፈጥሮ ሕግ ነው። አንድን ነገር በጣም ስትፈልገው ታጠዋለህ። በእጅህ የያዝከው ነገር ግን ትሰለቸዋለህ። ዋጋው ይቀንሳል። ማየት ሁሉ አትፈልግም። ስለዚህም አንድን ነገር የበለጠ ስትታገለው በተቃራኒው ራሱ ያርቃል። ብዙ ሰዎች ራሳቸው ላይ ከመስራት ይልቅ የተሰራ ነገር ላይ መጉላትና መታየት ይጀምራሉ። ዝነኛ መሆን ሲችሉ ዝነኞች ጋር መሆን ይፈልጋሉ። ቆንጆ መሆን ሲችሉ ቆንጆዋን ለማግኘት ይሞክራሉ። እነሱ የትኩረት ማዕከል ከመሆን ይልቅ በሌላ ሰው መልክ ለመታየት ይሞክራሉ። ያ ሳይሳካላቸው ሲቀር ተስፋ ይቆርጣሉ። ታዲያ እናንተ የምትፈልጉት ሰው የፈለጋችሁትን ትኩረት ባይሰጣችሁ ምን ማድረግ ትችላላችሁ? መልሱን ቀጥለን እናያለን። Like ያላደረጋችሁ like እያደረጋችሁ ተመልከቱኝ። ሁለተኛው እነሱን ማሳደድ አቁም። ልትወስዱት የሚገባው የመጀመሪያው እርምጃ መማረክ የምትፈልጉትን ሰው ማሳደድ ማቆም ነው። ይህ ማለት ሁልጊዜ ባጠገባቸው ለመሆን መሞከርን፣ ያለማቋረጥ የጽሁፍ መልእክት መላክንና ከእነሱ ጋር ለመቀራረብ መሞከርን ያካትታል። እነሱ ማድረግ የሚፈልጓቸውን ነገሮች ማድረግን ማቆም አለባችሁ። ጥቂት ቦታ ልትሰጧቸውና ወደ እናንተ እንዲመጡ መፍቀድ አለባችሁ። እናንተን የማሰቢያ ጊዜ ስጧቸው። ይህ መጀመሪያ ላይ ከባድ ሊሆን ይችላል፣ ነገር ግን እናንተን ማሳደድ እንዲጀምሩ ከፈለጋችሁ በጣም አስፈላጊ ነው። አሁን በጭንቅላታችሁ ውስጥ የእናንተን ምስል ምናልባት ችግረኛና ተስፋ የቆረጠ ሰው ሆኖ ሊታያቸው ይችላል። ያንን ምስል መቀየር ትፈልጋላችሁ? ጠንካራ፣ ነፃና በራስ መተማመን ያለው ሰው አድርገው እንዲያያችሁ ትፈልጋላችሁ? ይህን ለማድረግ ከሁሉ የተሻለው መንገድ ጥቂት ቦታ በመስጠት እና ደስተኛ ለመሆን እንደማትፈልጓቸው በማሳየት ነው። ሶስተኛው ለስሜቶችህ ኃላፊነት ውሰድ። ትልቁ ችግራችን አንድን ሰው ስንወደው ደስታችንን በሱ እጅ ማስቀመጣችን ነው። እነሱ ጥሩ ስሜት እንዲሰማን የማድረግ ኃላፊነት እንዳለባቸውና የምንፈልገውን ትኩረት ካልሰጡን ደስተኛ እንደማንሆን እናስባለን። ይህ ትክክል አይደለም። ለራስህ ደስታ አንተ ኃላፊነት አለብህ። እናም ስሜትህን መቆጣጠር ያስፈልግሃል። ይህ ማለት የምትወዳት ልጅ ችላ ስትል ምንም ሊሰማህ አይገባም ማለት ነው። ያለሷ ራስህን ደስተኛ ለማድረግ መንገዶችን መፈለግ አለብህ ማለት ነው። ያሳደድካት ልጅ ያለሷ ደስተኛ እንደሆንክ ስትገነዘብ አንተን ማሳደድ ትጀምራለች። ይህ የጦት ሕግ በመባል የሚታወቅ የተረጋገጠ የስነ ልቦና መርህ ነው። ሰዎች ሊያገኙት የማይችሉትን ነገር እንደሚፈልጉና ብርቅ ለሆኑ ነገሮች የበለጠ እንደሚሳቡ ይናገራል። ለምትወዱት ሰው ያለሱ ደስተኛ እንደሆናችሁ ማሳየት ከቻላችሁ በሕይወቱ ውስጥ እንደሚያስፈልገው ብርቅዬና ውድ ነገር አድርጎ ማየት ይጀምራል። አራተኛው በእሴቶችህ መሰረት ኑር። በእሴቶችህ መሰረት መኖር አንድ ሰው የበለጠ እንዲፈልግህ ከሚያደርጉ ምርጥ መንገዶች አንዱ ነው። ለራስህ እውነተኛ ስትሆን በራስ መተማመንህን ያሳያሉ። እነዚህም ለሌሎች በጣም ማራኪ የሆኑ ባህሪያት ናቸው። በተጨማሪም በእሴቶችህ መሰረት መኖር ለአንተ አስፈላጊ በሆኑ ነገሮች ላይ ለመደራደር ፈቃደኛ እንዳልሆንክ ግልጽ መልእክት ያስተላልፋል። በዚህም ምክንያት አንተን የሚያሳድድ ሰው የአንተን ፍቅር ለማግኘት ጠንክሮ መስራት ይኖርበታል። በእሴቶችህ መሰረት መኖር ከአንተ ጋር በትክክል የሚስማማ ሰው የማግኘት እድልህን ሰፊ ያደርገዋል። ዘላቂና አርኪ ግንኙነቶችን ለመመስረት ተኳኋኝነት ወይም ደግሞ መጣጣም ወሳኝ ነገር ነው። የአንተን እሴቶች የማይጋሩ ከሆነ ጊዜህንና ትኩረትህን ልትሰጣቸው በፍጹም አይገባም። አምስተኛው፣ ችግረኛ ሳትመስል ፍላጎት እንዳለህ አሳይ። ለሚወዱት ሰው ፍላጎት እንዳለ ማሳየት አስፈላጊ ነው። ነገር ግን ችግረኛ ወይም ተስፋ የቆረጠ ሊያስመስል በሚችል መንገድ እንዳይሆን መጠንቀቅ ተገቢ ነው። ፍቅርና ወዳጅነት በፍላጎት እንጂ በእርዳታ አይገኝም። መለመንና ችግረኛ መምሰል ተገቢ አይደለም። ወድሃታል፣ በቃ ፍላጎትህን በኩራት ንገራት። መለመንና ምልጃ አያስፈልግም። እነዚህን ቀላል ምክሮች በመከተል ለምትወዱት ሰው ያላችሁን ፍቅርና ክብር አሳዩ። ልመናውን ተዉት፣ ምክንያቱም ያዋርዳችኋል። ስድስተኛው፣ ለራሳችሁ ምርጥ ሁኑ። አንድ ሰው የበለጠ እንዲፈልጋችሁ ከፈለጋችሁ ምርጥ መሆን ትልቅ እርምጃ ነው። ራስን መሆን ያስከብራል። ራስህ አሪፍ ማድረግ ተገቢ ነው። ሰው ሌላውን ለመምሰል ሲሞክር በጣም ያስጠላል። የሆነን ሰው ኮፒ ማድረግ ሲደብር፣ ለራስህ ግቦች አውጣና እነሱን ለማሳካት ጠንክረህ ስራ። አዎንታዊና ብሩህ አመለካከት ይኑርህ። ለሌሎች ደግና አጋዥ ሁን። ይህ ለራስህ ያለ ግምት ይገነባል። ስለ ራስህ ጥሩ ስሜት እንዲሰማህ ያደርጋል። በዚህም ምክንያት ለሌሎች የበለጠ ማራኪ ትሆናለህ። ሰባተኛው፣ ታጋሽ ሁኑ። ከአንድ ሰው ጋር ዘላቂ ግንኙነት መገንባት ከፈለክ ታጋሽ መሆን አለብህ። ይህ ማለት አንተን ለማወቅና ለአንተ ስሜት እንዲያዳብሩ ለሰዎች ጊዜ መስጠት አለብህ ማለት ነው። አንድ ሰው እንዲወድህ ማስገደድ አትችልም። ለማስገደድ ከሞከርክ ግን ያ ሰው ይርቅሃል። ሰዎች ሀሳብና ግንዛቤያቸውን ለመለወጥ ጊዜ ይፈልጋሉ። ትንሽ መጠበቅ ሊኖርብህ ይችላል። ስምንተኛው፣ ነገሮችን በግል በጭራሽ አትውሰድ። አውቃለሁ ችላ መባል በጣም ያማል፣ ግን ምን ምርጫ አለህ? ራስህን ማጽናናት አለብህ። ጠንካራ መሆን አለብህ። ሰዎች በብዙ መልኩ ችላ ሊሉህ ይችላሉ። ምርጫህ ግን አንጀትህን አስረህ በጀግንነት መቆም ነው። ነገር ግን የግል ጉዳይ ላይሆን እንደሚችል ማስታወስ አለብህ። ሰውየው እርስዎን ችላ የሚልበት 1 ሚሊዮን ምክንያቶች ሊኖሩት ይችላሉና አንዳቸውም ከእርስዎ ጋር ምንም ግንኙነት የላቸውም። ምናልባት በሕይወታቸው ውስጥ አስቸጋሪ ጊዜ እያሳለፉና ጥቂት ቦታ ያስፈልጋቸዋል። ምናልባት በስራ ወይም በትምህርት ተጠምደው ይሆናል። ምክንያቱ ምንም ይሁን ምን ሰዎች ችላ ያሉህ ድሃ ስለሆንክ፣ ስላልተማርክ፣ የሚስብ ነገር ስለሌለህ አይደለም። አእምሮህ እንዲያ ብሎ መውሰድ የለበትም። ፍቅረኛ ከአንተ የተሻለ ሀብታም ሰው ጋር ብትሄድ እኔ ድሃ በመሆኔ ነው አትበል። እውነቱ እኮ ሊሆን ይችላል፣ ግን በፍጹም እንደዚያ አትውሰደው፣ ምክንያቱም ይጎድሃል። ይህንን እውነት መካድ አለብህ። ሌላ ምክንያት መስጠት አለብህ። በቃ ሄዳለች። የራስህን ዓለም መኖር ጀምር። በዚህ መልኩ ስትረዳው ጉዳትህን መቀነስ ትችላለህ። ዘጠነኛውና የመጨረሻው፣ በሌሎች እንደምትፈለግ አሳይ። አንድ ሰው የበለጠ እንዲፈልግህ ከሚያደርጉ ምርጥ መንገዶች አንዱ በሌሎች እንደምትፈለጉ ማሳየት ነው። ይህ ተቃራኒ ሊመስል ይችላል፣ ግን ይሰራል። አንድ ሰው ሌሎች ሰዎች ለእርስዎ ፍላጎት እንዳላቸው ሲያይ እነሱም እርስዎን የመፈለግ እድላቸው ሰፊ ይሆናል። ሰዎች ለትኩረት እየተፎካከሩ እንደሆነ ሲሰማቸው እርስዎን የመፈለግ እድላቸው ሰፊ ስለሚሆን ይህ የተረጋገጠ እርምጃ ነው። ሰዎች ከአንድ ሰው ጋር ለአንድ ነገር ሲወዳደሩ የሚሰማቸው ተፈጥሯዊ ስሜት ነው። ለመተው ፈቃደኛ ሁን። ይህ የመጨረሻና በጣም አስፈላጊ እርምጃ ነው። የመተው ሀሳብ አስፈሪ ሊሆን ይችላል። ነገር ግን አንድ ሰው የበለጠ እንዲፈልግህ ከፈለግክ በጣም ተገቢ ነው። አንድን ሰው ለመተው ፈቃደኛ ስትሆን ተስፋ የቆረጥክ እንዳልሆንክና መጥፎ ባህሪውን እንደማትታገስ ያሳያል። ከፍተኛ ዋጋ ያለው ሰው መሆንህን ታረጋግጣለህ። ይህ ዘዴ የተሻሉ ሰዎች ወደ ህይወትህ እንዲገቡ ይስባል። ይህንን ቪዲዮ ከመጨረሻችን በፊት ልታስታውሳቸው የሚገቡ በጣም አስፈላጊ የሆኑ ሶስት ነጥቦችን ልንገርህ። አንዱና የመጀመሪያው፣ ትኩረት ለማግኘት በመታገል ወይም በማሳደድ አንድን ሰው እንዲፈልጋችሁ ለማድረግ አትሞክሩ። ውጤቱ እነሱን ማራቅ ብቻ ይሆናል። ሁለተኛው፣ ሁልጊዜም ለራሳችሁ ምርጥ ሰው ሁኑ። ምርጥነት ሰዎችን ወደ እናንተ እንዲያተኩሩ ያደርጋል። ዋጋችሁ ዝቅ ብሎ እንዲሰፈር አታድርጉ። ካልተመቻችሁ ከማንኛውም ሰው ጋር ትታችሁ ለመሄድ ፈቃደኛ ሁኑ።
ሶስተኛው ማንነታችሁን ከሚቀበልና ከሚያከብር ሰው ጋር መሆን ምረጡ። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራሜ ይህን ይመስላል። ለሳቢሳ ሚዲያ አዲስ የሆናችሁ subscribe አድርጉ። ሀሳብ አስተያየታችሁንም comment ላይ ጻፉልኝ። ቲክቶክ ላይ ገብታችሁ ሳቢሳ ብላችሁ search ብታደርጉ ታገኙናላችሁ። Follow ማድረጋችሁ እንዳትረሱ። ቲክቶክ ላይም መልካም ጊዜ።